ብዙ ጊዜ ጸሎት በምናደርግበት ወቅት ድንገት የሚመጡ ክፉ ሀሳቦች አሉ። ማሰብ የማንፈልጋቸው፣ በቅዱሳት ስዕላት ፊት ቆመን ወይ በቤተ ክርስቲያን በቤተ መቅደስ ውስጥ ሆነን እግዚአብሔርን የሚሳደቡ ወይም ክፉ ንግግሮች፣ ክፉ ሀሳቦች፣ በጣም ጸያፍ የሆኑ ነገሮች ጭምር ይመጣሉ። Intrusive thoughts ወይም የጣልቃ የሚገቡ ሀሳቦች እንደሚባሉት ያሉ ማለት ነው። በዚህ ምክንያት በሀሳቤ ወይም በምጸልይ ወቅት እግዚአብሔርን፣ ቅዱሳኑን ወይም መናገር የሌለብኝም ማሰብ የሌለብኝም ክፉ ነገር አስቤያለሁ ብሎ ሰው ተስፋ ይቆርጣል። ለመጸለይ ሁሉ ራሱን ሊጠላ ይችላል። በምትጸልይ ጊዜ ድንገት የሚመጣብህ ሀሳብ ክፉ ሀሳብ ከሆነና ያንን ሀሳብ የማትፈልገው፣ ማሰብ የማትፈልገው አይነት ሀሳብ ከሆነ ሀሳቡ ያንተ ሳይሆን የሰይጣን ሀሳብ ነው። ስለዚህ አማትበህ ጸሎትህን ቀጥል። እግዚአብሔር ደስ ብሎ እያጣጣምክ የምታስበውን ሀሳብ ነው ኃጢአት አድርጎ የሚቆጥርብህ እንጂ በማሰብ የምትደነግጥበትን የምትሳቀቅበትን ሀሳብ ይሄ የአንተ ሀሳብ ስላልሆነ እግዚአብሔር በዛ ሀሳብ ምንም አይነት የሚያመጣብህ ቅጣት የለም። ስለዚህ ጸሎት በምታደርግ ሰዓት ክፉ ነገር ሲመጣብህ ጸልየህ አማትበህ አርቅልኝና ሀሳብ የእኔ አይደለም ብለህ ወደ ጸሎት ስትመለስ ያ ሀሳብ በአንተ ላይ ያለውን ኃይል ያጣል ማለት ነው። እና በዚህ ሁኔታ ላይ የምትቸገሩ ሰዎች ሁልጊዜ ማሰብ ያለባችሁ ሀሳቡን እስካልተደሰትክበትና እስካልኮራህበት ድረስ በዛ ሀሳብ የማትደሰትበት ከሆነ ያ ሀሳብ ያንተ አይደለም፣ የሰይጣን ነው፣ አርቅልኝ ከኔ ብሎ ጸሎትን መቀጠል ያስፈልጋል ማለት ነው።
ልቡን ያውቀዋል መሰለኝ።